አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ያለው ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። በያላችሁበት ሰላማችሁን አላህ ብዝት ያርግልኝ ኢንሻአላህ። ሀገራችን አራት ሴት ተፈቅዶልናል እያሉ በሴት ልጅ የሚጫወቱ ወንበዴዎች። አዎ አልሐምዱሊላህ ረብል ዓለሚን አለን አመተል እስላም አራት ሚስት ተፈቅዶላቸዋል። አራት ሚስት የተፈቀደው የቻለ ነው፣ ያልቻለ ሳይሆን። ሴት ልጅ እየተሰደደች እያስተዳደረችህ አራት ሚስት ተፈቅዶልኛል እያልክ የእሷን ብር እየበላህ ይሄ ሸሪዓ ነው። ሴት ልጅ ልታስተዳድራት እንጂ ልታስተዳድርህ አይደለም። በሰው ሀገር ተሰዳ ያልፍልኛል ብላ ኑሮዬን አሻሽላለሁ ብላ ራሴን እችላለሁ ብላ ተሰዳ አንተ ብሯን ታጠፋለህ። አላህን አፈራም። ስንት እህቶቻችን ናቸው ሚዲያ ላይ የሚያለቅሱት? ስንት ጓደኞቻችን ናቸው የሚያለቅሱት? እንዴ ትሞታለህ እኮ፣ ዱንያ ጠፊ እኮ ናት። አላህ ፊት እኮ ነገ ጠዋት ትቀርባለህ። ምንድነው መልስክ? ያ አላህ። ኧረ በሴት ላይ አትጫወቱ። ቻለ ነው የተባለው እኮ፣ አራት ሚስት ተቻለ። እንዴ አንዳንድ ወንዶች አንድን ሴት ታያስተዳድሩ አራት ተፈቀደልን እያሉ ብሯን ይበላሉ። እሷ በሰው ሀገር እየተቃጠለች ሽንት ቤት እየፈገፈገች ስንት እየሆነች። ወገን ለሴት ልጅ ዘኑ በአላህ። ኧረ ተው። ልጅነቷን አታ ጉልበቷን ጨርሳ በሰው ሀገር ብሯ እየተበላ ትዳሬ ይሆናል ብላ ከሰዳ እሷ እያስተዳደረችው። ወገን ወዴት እየሄድን ነው? አላህን አፈሩም እንዴ? ሞት እኮ አለ። ሺህ ዓመት አትኖርም ዱንያ ላይ። እሷ የተሰደደችው ለምንድን ነው? ለምንድን ነው የተሰደደችው? ራሴን እችላለሁ አሻሽ። በዛ ላይ እንሰደባለን። የሳዑዲ አረቢያ ሴት እኮ ጭንቅላቷ አይሰራም እኮ አይሰራም እንባላለን። የአረብ አገር ሴት ጀግና ናት። እንደ ሻማ እየቀለጠች ታላህ በታች ለታመሙ ምረዳ፣ ለተቸገረ ምረዳ። ወገን እንተሳሰብ፣ ተው። የሴት ልጅ እንባ ጥሩ አይደለም። አላህ የማይፈቅደውን ነገር ለምን ትሰራላችሁ? ሴት ልጅ እየተሰቃየች ስንት እየሆነች በሰው ፊት እየተገለመጠች የአረብ ልጅ እየገለመጣት ኩላሊት በሽተኛ እየሆነች ውጣ ውረድን እየወጣች እንዴ ሴት እየተሰደደች እየሰራች ወንድ ልጅ እዛ ቁጭ ብሎ እየበላ አላህን አፈሩም። ወላሂ እንደዚህ የምታረግ ወንድ የወይልክ የውመል ቂያማ ተፈረድሃል። እሳት ነው የምበላው። ስደት ላይ መታ እውነት የእሷን ብር የምበላ ወንድ አይባረክልህም፣ ወላሂ አይባረክልህም። ስንት ሆና እያገኘች እሷ ኑሮዬ ይሆናል ብላ ኑሮዬን አሻሽላለሁ ብላ ወጥታ እየሰራች በአረብ ፊት እየተጠበሰች የአረብ ልጅ እየገለመጣት እየመታት ኑሮ አሻሽላለሁ ብላ እንጂ የወጣችው። አላህን ልትፈሩ ይገባል። እንደዚህ የምታደርጉ ወንዶች፣ የሴት ልጅ ብር የምትበሉ ወንዶች አላህን ፍሩ፣ አላህን ፍሩ። አንድ ሴት ታስተዳድሩ አራት ተፈቅዶልናል። ስሙን ብቻ ነው የምታውቁት አንዳንድ ወንዶችማ። እንተሳሰብ ወገን፣ እንተሳሰብ፣ እንተዛዘን። ስንተዛዘን እርስ በርሳችን አላሁ ስብሓነ ወተዓላ የሚያዝንልን። ኧረ ተው ግን ሴት ልጅ ማለት እኮ እናት ናት፣ እህት ናት፣ ሚስት ናት፣ አገር ናት። አሰላሙ አሌይኩም ወረህመቱላህ ወበረካቱ። ውድና የተከበራችሁ ውድ ተከታታዮች እንዴት ናችሁ? ደህና ናችሁ? ከኔ ያለው ሁሉ ሰላም፣ ሁሉ አማን አልሐምዱሊላህ። በያላችሁበት ሰላማችሁን አላህ ብዝት ያርግልኝ ኢንሻአላህ። ሀገራችን አራት ሴት ተፈቅዶልናል እያሉ በሴት ልጅ የሚጫወቱ ወንበዴዎች። አዎ አልሐምዱሊላህ ረብል ዓለሚን አለን አመተል እስላም አራት ሚስት ተፈቅዶላቸዋል። አራት ሚስት የተፈቀደው የቻለ ነው፣ ያልቻለ ሳይሆን። ሴት ልጅ እየተሰደደች እያስተዳደረችህ አራት ሚስት ተፈቅዶልኛል እያልክ የእሷን ብር እየበላህ ይሄ ሸሪዓ ነው። ሴት ልጅ ልታስተዳድራት እንጂ ልታስተዳድርህ አይደለም። በሰው ሀገር ተሰዳ ያልፍልኛል ብላ ኑሮዬን አሻሽላለሁ ብላ ራሴን እችላለሁ ብላ ተሰዳ አንተ ብሯን ታጠፋለህ። አላህን አፈራም። ስንት እህቶቻችን ናቸው ሚዲያ ላይ የሚያለቅሱት? ስንት ጓደኞቻችን ናቸው የሚያለቅሱት? እንዴ ትሞታለህ እኮ፣ ዱንያ ጠፊ እኮ ናት። አላህ ፊት እኮ ነገ ጠዋት ትቀርባለህ። ምንድነው መልስክ? ያ አላህ። ኧረ በሴት ላይ አትጫወቱ።
ቻለ ነው የተባለው እኮ፣ አራት ሚስት ተቻለ። እንዴ አንዳንድ ወንዶች አንድን ሴት ታያስተዳድሩ አራት ተፈቀደልን እያሉ ብሯን ይበላሉ። እሷ በሰው ሀገር እየተቃጠለች፣ ሽንት ቤት እየፈገፈገች፣ ስንት እየሆነች። ወገን ለሴት ልጅ ዘኑ በአላህ። ኧረ ተው። ልጅነቷን አታ ጉልበቷን ጨርሳ በሰው ሀገር ብሯ እየተበላ ትዳሬ ይሆናል ብላ ከሰዳ እሷ እያስተዳደረችው። ወገን ወዴት እየሄድን ነው? አላህን አፈሩም እንዴ? ሞት እኮ አለ። 1000 ዓመት አትኖርም ዱንያ ላይ። እሷ የተሰደደችው ለምንድን ነው? ለምንድን ነው የተሰደደችው? ራሴን እችላለሁ አሻሽ። በዛ ላይ እንሰደባለን። የሳዑዲ አረቢያ ሴት እኮ ጭንቅላቷ አይሰራም፣ እኮ አይሰራም እንባላለን። የአረብ አገር ሴት ጀግና ናት። እንደ ሻማ እየቀለጠች ታላህ በታች ለታመሙ ምረዳ፣ ለተቸገረ ምረዳ። ወገን እንተሳሰብ፣ ተው። የሴት ልጅ እንባ ጥሩ አይደለም። አላህ የማይፈቅደውን ነገር ለምን ትሰራላችሁ? ሴት ልጅ እየተሰቃየች ስንት እየሆነች በሰው ፊት እየተገለመጠች የአረብ ልጅ እየገለመጣት ኩላሊት በሽተኛ እየሆነች ውጣ ውረድን እየወጣች እንዴ ሴት እየተሰደደች እየሰራች ወንድ ልጅ እዛ ቁጭ ብሎ እየበላ አላህን አፈሩም? ወላሂ እንደዚህ የምታረግ ወንድ የወይልክ የውመል ቂያማ ትፈረድሃል። እሳት ነው የምበላው። ስደት ላይ መታ እውነት የእሷን ብር የምበላ ወንድ አይባረክልህም፣ ወላሂ አይባረክልህም። ስንት ሆና እያገኘች እሷ ኑሮዬ ይሆናል ብላ ኑሮዬን አሻሽላለሁ ብላ ወጥታ እየሰራች በአረብ ፊት እየተጠበሰች የአረብ ልጅ እየገለመጣት እየመታት ኑሮ አሻሽላለሁ ብላ እንጂ የወጣችው። አላህን ልትፈሩ ይገባል። እንደዚህ የምታደርጉ ወንዶች፣ የሴት ልጅ ብር የምትበሉ ወንዶች አላህን ፍሩ፣ አላህን ፍሩ። አንድ ሴት ታስተዳድሩ አራት ተፈቅዶልናል። ስሙን ብቻ ነው የምታውቁት አንዳንድ ወንዶችማ። እንተሳሰብ ወገን፣ እንተሳሰብ፣ እንተዛዘን። ስንተዛዘን እርስ በርሳችን አላሁ ስብሓነ ወተዓላ የሚያዝንልን። ኧረ ተው ግን ሴት ልጅ ማለት እኮ እናት ናት፣ እህት ናት፣ ሚስት ናት፣ አገር ናት።